ሳሚ እንደመጣ ሱራፌልን ሲፈልግ ሱራፌልን በአጋጣሚ ወደ አንደኛው ክፍል ደብቀው ስለነበረ ሊያገኘው አልቻለም። እየታለ ያርኩሱ ባልሽ ሲላት እሱ የለም። ቆይ ምንድን ነው የሰማኸው ነገር ሁሉ እኮ ውሸት ነው፣ እውነት አይደለም። ሉሲ የነገረችህ ነገር እውነት እንዳልሆነ እኔ ልንገርህ ስትለው ምን እያልሽ ነው? አሁን የምፈልገው ያ ሱራፌል ተብዬ ባልሽን ነው ሲላት ቤዛም እባክህ ተረጋጋ ሳሚ ተረጋጋ ስትለው እንዴት ነው የምረጋጋው እህቴን አካለ ጎደሎ አድርጎብኝ ሲላት በፍጹም እሱ እንደዚህ አላደረገም፣ እሱ አይደለም ሉሲ የነገረችህ ነገር ሁሉ ስህተት ነው ስትለው ቆማልና ምን እያልሽ ነው ሲላት፣ አዎ ሉሲ እንደነገረችህ ሰምቻለሁኝ። ምክንያቱም እኛ ስናወራ በር ላይ ቆማ እያዳመጠች ነበረ ሉሲ። ለዛ ነው እየሮጠች መታ ላንተ ሁሉን ነገር በማታውቀው መንገድ የነገረችህ። እናም እባክህ ሳሚ ተረጋጋ፣ አጉል የሆነ ነገር እንዳታደርግና ወደ እስር ቤት እንዳትገባ ስትለው ሳሚም ቆይ ምንድን ነው የምትኝ? ሉሲ ምንድን ነው የነገረችኝ ሲላት፣ አዎ እህትህን እንደገጫት አድርጋ አይደለ የነገረች ስትለው አዎ ሲላት፣ በፍጹም ይሄ ሁሉ ከሀሰት የራቀ ነው። እናም እባክህ ተረጋጋ፣ እኔ ሁሉንም ላስረዳህ ስትለው እሺ ምንድን ነው ሲላት፣ ይኸውልህ እሱ ምንም ያደረገው ነገር የለም በስህተት ያዳመጠችው ነገር ነው መታ የነገረችህ እሷ። ስለዚህ ምንም አላደረገም። ሳሚ ደግሞ አሁን እቤት የለም፣ እባክህን ሳሚ ተረጋጋ፣ ሱራፌል አሁን ከቤት የለም እኮ ወጥቷል ስትለው እሺ ቆይ አንቺ ምን እያሰብሽ ነው ሲላት፣ እኔ ምንም እያሰብኩ አይደለም ታውቃለህ፣ እኔ እኮ ለምን እንደላካት ሉሲን ገብቶኛል ስትለው አውቃለሁ እንደሚገባሽ እኔ እንድትጠብቅሽ ብዬ ነው የላኳት ሲላት፣ በፍጹም ከዚህ በኋላ እኔ ጠባቂ አያስፈልገኝም፣ እኔ ምንም ነገር የምፈልገው ነገር የለም፣ እንደምንም ብዬ ተስማምቼ በቃ ከእሱ ጋር መኖር ነው የምፈልገው ስትለው አመሰግናለሁ ስለ ሁሉም ነገር፣ ግን እኮ እህቴ ትናንትና ከሶፋ ላይ ወድቃ ራሷን ስታብኝ ነበር ሲላት ቤዛ ትደነግጣለች። እናም ቆይ ለምን ምን ሆና ስትለው አላቅም ማንም ሰው ቤት ስላልነበረ እነሳለሁ ብላ አስባ ነው መሰለኝ። እናም ከሶፋ ላይ ተንከባላ ወድቃ ራሷን ስታገኘኋት አፋፍሼ ወደ ሆስፒታል ስወስዳት ያው በቃ ችግር የለውም አይዞ ተረጋጋ፣ ግን ደግሞ ለትንሽ ነው የተረፈችልህ እንጂ ትንሽ ብትቆይ ኑሮ እህትህን ታጣት ነበር አሉኝ። ግን አሁን ደህና ናት። ግን ደግሞ በአስቸኳይ ወደ ውጭ ሄዳ ካልታከመች እንደምትሞት ነው የተነገረኝ። እናም ደግሞ ምንም ነገር ካንቺም ከማንም ሰው ምንም እርዳታ አልፈልግም፣ ስለ እህቴ ራሴ እወጣዋለሁኝ አልፈልግም ይላታል። ቆይ እንጂ ሳሚ ተረጋጋ ስትለው በፍጹም ከዚህ በኋላ የኔና ያንቺ ነገር አብቅቷል። አንቺም ከህይወቴ ውጪ እህቴና እህቴ ብቻ ናቸው እኔ ጋር መኖር የሚችሉት። እኔም ከዚህ በኋላ ከአንቺ ጋር አይደለሁም። ባልሽን ጠበቅ አድርገሽ ያዥ፣ ከዚህ በኋላ እንዳትፈልጊኝ እኔም አልፈልግሽም ይላትና ጥሏት ይወጡ ይሄዳል። በዛን ሰዓት ቤዛ ልታናግረው ብትፈልግም ሳሚ የመስማት ፍላጎት ስላልነበረው ጥሏት ወደ ቤት ይሄዳል። ወደ ቤት ሲሄድ ደግሞ ማንም ነገር አልነበረም። ሉሲ ቁጭ ብላ ነበረ። እንደፈራሁት ግን እንደው በሰላም ደርሰ መጣህ ስትለው አንቺ የሆነ ነገር ስትናገሪ ሳታዳምጫ አትናገሪ፣ እኔ ባገኘው ኑሮ እኮ ፊት ለፊት ሰውየውን ዛሬ ዘክዝኬው ነበረ፣ እኔንም ያልሆነ እስር ቤት ልታስገብኝ ነበር ሲላት እኔ ምን ላድርግ እኔ እንደዚህ የምትሆን አልመሰለኝማ ዝም ብዬ እኮ ነው የነገርኩህ ስትለው እኮ ይህንንማ ቤዛን በአጋጣሚ እኮ ነገረችኝ። አዎ እኔማ የት ሄደሽ ነው ብላ ስደውልልኝ እንደዚህ እንደዚህ ስላት ስህተት እንደሆነ ነገረችኝና ነው እኮ እኔም በቃ ሳሚ ወደ እሱ መጥቷል ብዬ ነገርኳት ስትለው እሱም አይ ጥሩ አደረግሽ ጥሩ ነው ከዚህ በኋላ በቃ ችግር የለውም ሲል ቅንጅርትም እባካችሁን ቆይ ተረጋጋ አሁን እሺ አላገኘኸውም ሲለው አላገኘውም ቅንጅርት በቃ ተረጋጊ እኔ አንድም ነገር ቢመጣ ማንንም ሰው አልፈልግም ራሴና ራሴ ነኝ መወጣት የምፈልገው ሲል በቃ እሺ ችግር የለውም አሁን ግባና ረፍ በል ስትለው ሉሲም እሺ ሲል ቅንጅርት ሉሲ እስኪ ባክሽን ኪስሽ ውስጥ የሆነ ነገር ካለ ልትሰጪኝ ትችያለሽ ሲላት በፍጹም እኔ የለኝም አሁን ከየት አመጣለሁ አንተ ደግሞ ሰጥሻለሁ እኮ ሰሞኑን ኧረ እባክህ ከ2 ቀን በፊት እኮ ነው ከእስር ቤት የተፈታኸው እንዴት ነው ከዚህ በኋላ ለእኔ የምትሰጠኝ ለአንተ አምኜ የምሰጠኝ ጅል ነኝ እስር ቤት ስትገባ ነው የምትሰጠኝ ስትል ተቀልድበታለች። እኔም ሰው ነሽ ብዬ አንቺን መጠየቄ ይልና ቅንጅርትም በሉ እሺ በኋላ እመጣለሁ ብሎ ጥሎት ይሄዳል። ሱራፌል እና ቤዛ እቤት ውስጥ ቁጭ ብለው እያለ እሺ ምን ብለሽ ሸኘሽው ሲላት ግን እባክህ ሱራፌል እውነተኛውን ነገር ንገረኝ፣ እውነት አንተ ነህ ወይ የገጨሃት የሳሚን እህት ስትለው፣ ይኸውልሽ ከዚህ በኋላ እኔ በውስጤ ምንም ነገር መያዝ አልፈልግም። የእስከ ዛሬው ይበቃኛል። ከዚህ በኋላ ራሴን ነጻ አድርጌ ኃጢአቴን አራግፌ ወደ ሰላማዊ ህይወት መኖር ነው የምፈልገው። እስከ ዛሬ ግን በጣም ኃጢአተኛ ነበርኩኝ። አንቺንም እንደጎዳሁሽ አውቃለሁ። ከዚህ በኋላ ግን ትክክለኛው ሱራፌል ነኝ፣ እስከ ዛሬ የነበረው ሱራፌል አይደለም ሲላት፣ ቆይሽ እንዴት ልመን ይህን ያህል ጊዜ ደብቀኸኝ እንዴት ዛሬ ነው ወይስ ለእኔ ብለህ ነው ስትለው፣ በፍጹም ላንቺ ብዬ አይደለም፣ እኔ እውነታውን የነገርኩሽ። መታከም ካለባት እኔ ገንዘቡን እሰጥሻለሁኝ። ከአንቺ ደብቄም የሆነች አንዲት መኪናም አለችኝ፣ እሷንም ቢሆን ሽጬ ጨምርላታለሁ ካልበቃ ሲላት፣ በፍጹም እስኪ ለማንኛውም አሁን እኮ እኔ እኮ በውሸት እንደሆነ አረጋግቼ ነው የላኩት እንጂ እኮ እሱ ቢላ ሁሉ ይዞ ነው የመጣው ሊወጋህ ስትለው፣ እንደምንም ቢያደርግ አይቆጨኝም፣ ምክንያቱም ያደረግኩት ነገር ስህተት ነው፣ እኔንም ቆጭቶኛል ሲል፣ አሁን ቁጭ በይና እስኪ እንነጋገር፣ ከዚህ በኋላ እኔ ካንተ ጋር ቁጭ ብዬ የማወራበት ጊዜ የለኝም ስትለው፣ ጊዜ ስጠኝ፣ የአንድ ወር ጊዜ ሰጥቼሻለሁ ሲላት፣ አዎ ስለዚህ ይችን አንድ ወር በደንብ መተዋወቅ አለብን እኔና አንቺ ይላታል። እኔ አልፈልግም ስትለው ቤዛ ሳሚም በጣም ይናደድና ማለትም ሱራፌል በጣም ይናደድና እጇን ይይዝና እኔ ቁጭ በይ ሲላት፣ ከዚህ በኋላ በቃ እኔ ሱራፌል ነኝ ልንገርሽ፣ የወደፊት ህይወታችን እንጂ ከዚህ በኋላ እንደ ልጅ የምንጫወተው ህይወት አይኖረንም፣ እባክሽን ተረጋጊና ተረጅኝ ሲላት፣ እንዴት ነው ልረዳህ የምችለው አንተን ትለዋለች። እንዴት ነው ማትረጅኝ? ከዛሬ አብረን